ጥሪዬን አክብረህ ስለመጣህ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
እስቲ እንግዲህ እኛ እናውቅሃለን፣ ደግሞ ለማያውቁ ይሄን ፕሮግራም ለሚያዩት ደግሞ ራስህን አስተዋውቀን።
ያው ራሴን ሳስተዋውቅ ፍቅሩ ይባላል መጠሪያ ስሜ። እንኳን ልፈቀር አላቅም ተስሜ። አዎ፣ እና ኮሜዲያን ፍቅሩ አራጌ እንዲሁም ግጥምም ጸሐፊ ነኝ አይደለም? አዎ፣ ገጣሚና ኮሜዲያን ፍቅሩ አራጌ በሚለው መታወቅ እፈልጋለሁ። እና የሺኔ ተመለሺ በሚለው ስራ ደግሞ ይታወቃል አሉ። አቲጂ አቲጂ ያልኩ እምቢ ብለሽ እያለመንኩ አንቺንም ሄደሽ አልደላሽ እኔንም በብርድ አስመታሽ ፍቅሬ እጅሽ ከሰራው ሌላ አይጢማኝ ምንም ቢበላ ካሲቼ አንቺን እያሰብኩ አንበሳው አንበጣ መሰልኩ የሚለውን ታውቂዋለሽ? አዎ፣ በሱ ነው።
ቆንጆ ስራ ነው። አዎ፣ እንዴት ነው ግን ቀልድና ህይወት እንዴት ናቸው? እስኪ
ህይወት ቀልደኛ ላይ እየቀለደችብኝ ነው። እኔ አሁን ህይወት እየቀለደችብኝ ነው እንጂ እየቀለድኩባት አይደለም ባይ ነኝ። ያው እንደምታውቂው ነው። አሁን ለምሳሌ የቦክሰኛ ህይወት ከጓንት ወደ አፍ ነው። የኮሜዲያን ህይወት ደግሞ ያው ከጥርስ ወደ ሆድ ነው። እዛው ምንም አይወጣም፣ አይደርስም፣ ባዶ ነው። እና
እንዴት ነው ማለት ስራ ቀዘቀዘ እንዴ?
ስራ እግዚአብሔር ይመስገን በነፃ ነው፣ በነፃ ነው የምሰራው። እድሜ ለዩቲዩቦች በነፃ ነው።
አይ በነፃ እንኳን ያን ያህል በነፃ እንኳን አይመስለኝም።
ይህንን ጨዋታ ታውቂዋለሽ? አንድ ሴትዮ ሽንኩርት ካልነገርኩትልና ስራ ከምፈታ ሽንኩርት ልነግድ ብላ ነው የሄደችው እና ባሏ 50 ብር ሰጣት። በቃ ልነግር ነው፣ የ50 ብር ሽንኩርት ገዝታ ሄደች እና ሙሉ ቀን ቸርችራ 50 ብር ነው አጣርታ የመጣችው። ትርፍሽ ምንድን ነው ሲላት ዘጥ ዘጥ ነው ያለችው። እና የኔም ትርፍ እንደዛ ነው፣ ዘጥ ዘጥ ነው ልና።
ምን ላይ እየሰራ ነው ፍቅሩ? ትንሽ ደግሞ ጠፋ ብለሃል ይመስለኛል። መጨረሻ ስራህን ሳየው ትላንትና ከ9 ወር በፊት ነው የተለቀቀ ስራ ነው ያለ መሰለኝ።
አዎ፣ አልደመርም የሚል ተማሪ ውጤቱ አያምርም ነው የሚል መምህር መንገዱ አይሰምርም ነው።
አልደመርም
እናቴ ኦሮሞ፣ አባቴ አማራ፣ አጎቴ ትግሬ ነው፣ አክስቴ ኤርትራ፣ እኔ አዲስ አበባ ልጅ ሚስቴ ሐረሬ ናት፣ ሲዳማ ነው አባቷ የልጆቼ እናት፣ ሶማሌ አፋርም ብሆን ኗሪ መጤ አለ ቤንሻንጉል ጉሙዝ ያበሻ ደም ውስጤ፣ ሰውነን ዘር አንለይ አረምም ዘር አለው፣ እኔ ማንነቴም ብሔሬ ኢትዮጵያዊ ነው። አልደመርም አልደመርም የሚል ተማሪ ውጤቱ አያምርም እያለ ይቀጥላል
ብላችሁ ገብታችሁ ኢትዮጵያ ፈልጋችሁ ይሁት። እንዴት ነው ጠፋ ከዛ በኋላ እና ምን ጀምረህ ነው የጠፋኸው?
ከዛ በኋላ ያው እንግዲህ ታውቂያለሽ፣ ህዝቡን ለማሳቅ ቀድማ አገር መሳቅ አለባት የሚል እምነት አለኝ። አገር እያለቀሰች ህዝቡን ማሳቅም አይቻልም እና ወደፊት ሰላም ሆኖ አገሪቷ ተረጋግታ ነገሮች ሲስተካከሉ ወደፊት አስቃለሁ። አሁን ከሀገሪቷ ጋር አብሬ እያለቀስኩ ልታገል ብዬ ነው የጠፋሁት ልልሽ ነው።
አይ ጥሩ ነው። ምን ያህል ስራዎችን ሰርተሃል?
በእኔ ደረጃ እኔ 6 ክሊፖችን የሰራሁት እንደዚህ የተለያዩ አጫጭር ኮሜዲዎች ምናምን አሉ ዩቲዩብ ላይ። ለተለያዩ ድምፃውያኖችም ያው ግጥም በመስጠት ያው የምታውቂያቸው ናቸው አብዛኞቹ። እንዲህ ኮሜዲ ስራዎችም እንዲህ normal ሙዚቀኞችም ሰጥቻቸዋለሁ የተለያየ ግጥም። እንደዚህ እንደዚህ ነው የምሳተፈው። ያው script ኦች እሞክራለሁ ነው እጽፋለሁ ነው የሚባለው። አዎ እጽፋለሁ።
ትጽፋለህ? እኔ የማውቃቸው እኔም የሰራኋቸው ስራዎች ስላሉ እሱ ላይም ጎበዝ ነው። ግን እሱ ነገርስ እንዴት ነው? አብረህ እያራመድክ ነው ድርሰቱን ወይስ?
አዎ ድርሰቱን እየሰራሁ ነው፣ ደርሳለሁ፣ ብዙ ጊዜ ደርሳለሁ። አሁን እንደዚህ ወረቀት ላይ እንኳን እንዲህ መድረስ ሲያቅተኝ ለቅሶ ምናምን ሰፈር እደርሳለሁ። መድረስ ነው ስራዬ፣ መድረስ ነው።
አይ ቆንጆ ነው ማለት በስፋት ሰው የሚያውቅህ በኮሜዲያን ዘርፍ ነው እና እኛ በቅርበት ያሉ ሰዎች ወይም ሙያ ላይ ያሉ ሰዎች ነው እንደዚህ የፊልም ድርሰት እንደምትጽፍ፣ የድራማ ድርሰት እንደምትጽፍ፣ የዘፈንም እንደምትጽፍ የምናውቀው እኛ ነን። ያንን ነገር በሰፋ ሁኔታ እስቲ ሌሎች ማወቅ ስላለባቸው ያለውን ነገር አስረዳ። ከኮሜዲ ውጭ ጽፋለሁ በላቸው።
አዎ እንደምጽፍማ ማንም ነው የሚያውቀው። By the way የኔ የግጥም አጀማመር አሁን ዛሬ ልናገረው እስካሁን እንትን ብዬ አላውቅም። በትምህርት ምናምን የመጣ አይደለም። የኔ art ውስጥ መግባት ድንገት ነው ማለት ወታደር እንደነበርኩ ታውቂያለሽ አይደል? አታውቂም እንዴ? ኧረ እንዴ ወታደር ነበርኩኝ እና ወታደር ቤት በግድ ግጥም ጻፍ ተብዬ ነው 8 ቁጥር ታስሬ ማለት ነው። እሺ እጽፋለሁ በቃ ምናምን ብዬ ውድድር አለ በየ team ኡ፣ በየጋንታው፣ በየሻለቃው፣ በየብርጌዱ እያለ የሚቀጥል ውድድር ነው እና እኛ ኃይል ደግሞ የሚጽፍ የለም ሌላ። እና የትምህርት ደረጃ የኔ ከፍ ስለሚል በግድ በቃ ትችላለህ ትችላለህ ጻፍ ነው የተባልኩት። እና ስጽፍ ግን የሚገርምሽ ነገር ማለት ነው እስከ ክፍለ ጦር ድረስ አንደኛ እየወጣው ነበር የሄድኩት። በቃ አልተሸነፍኩም። እየተጨበጨ እንዴ ግጥም መጻፍ እችላለሁ እንዴ ምናምን ብዬ ገጣሚ ሆንኩኝ እልሻለሁ። ከዛና እዛው ወታደር ቤት ውስጥ ትንሽ ታስሬም ነበረና እዛ እስር ቤት ውስጥ አለ ጭው ያለና መንገድ እኔ መድረክ መምራት ጀመርኩኝ እና መድረክ ስመራ የታማኝን ነበር ያኔ የማውቀው። ወሬ በጆሮ የሚገባ ብትን በርበሬ፣ አሉባልታ በአየር የሚርጭ ፍጹም በሽታ፣ ተንኮል በኪስ የማይያዝ አልኮል፣ ቅናት ውሃ የማያጠፋው እሳት ናቸው ምናምን የሚልበትን ታውቂያለሽ? ለምን የራሴን አልሰራም ምናምን ሁሌ እሱን ማለት ደብሮኝ የራሴን ለምን አልሰራም ብዬ ከዛ ሊስ ሳላስበው ህይወት እየመራች እየጎተተች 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 ኮሜዲ ውስጥ ጥልቅ አድርጋኝ መሳቂያ አድርጋኛለች እልሻለሁ።
Okay፣ አግብተሃል?
ኧረ ምን ኮሜዲያን ማናግበ አምኖ ያገባዋል ብለሽ ነው? አያምኑኝም። አምኖ አያምኑኝም።
የእውነት?
አዎ አያምኑኝም።
ልጅም የለህም አላገባህም።
አለችኝ አንድ ልጅ አለችኝ ውጭ ሀገር። የልጇ እናትም እህቴ ነች። ያው አጋጣሚ ሆኖ እዛ ወታደር ቤት እያለሁ በጣም የምወዳት ልጅ ጓደኛዬ ነች እና ነገሮች ነው ያለያየን። ያው እኔ ታስሬ ምናምን ነገር በነበረበት ጊዜ ምናምን ያው በቃ ህይወት አለያየንና ከብዙ ዓመት በኋላ ተገናኘን። ያው ወንድምና እህት ነን እልሻለሁ።
ጥሩ ነው። ግንኙነትን ደግሞ ማደስና more ደግሞ የእግዚአብሔር ያልፈቀደው ነገር እኮ ሲሆን ደግሞ ባለው ነገር መቀጠል መልካም ነው። እስቲ ይሄ በቃ በዚህ ሰዓት ታውቃለህ፣ ሰው ተረብሿል፣ ሰው ፈርቷል። ይህንን ህዝብ እስቲ እንግዲህ በቀልድ እያዋዛ የምትለው ነገር ካለ፣ የምትመክረን ነገር ካለ።
አዎ አዎ ምን ብዬ ልምከር መሰለሽ፣ አሁን ይሄ ነገር ያመጣው ብዬ የማስበው እኔ ምንድነው በቃ አለ አይደለ ሁሉም ነገር ጥሩ ጥሩውን ነገር ቆንጆ ቆንጆውን ነገር በቃ ማግበስበስ እንወዳለን። ማለት ሁሉንም ለኔ የምንል ከሆነ ሁሌ እንደዚህ አይነት ነገሮች መፈጠራቸው አይገባም አይቀርም፣ እግዚአብሔርም ይቆጣል። አሁን ለምሳሌ ልንገርሽ፣ ባለፈው ኢንተርኔት ላይ ያየሁት አንዱ ቻይናዊ ነውና ሪከርድ የሰበረው ብዙ ሚስቶች በመያዝ ነውና በጣም ብዙ ሚስቶች ነው ያለው። እና እኛ ሀገርም አሁን አንዱ እንዲህ ቆንጆ ቆንጆ ሲያይ ያገባቸዋል፣ ስላለው ያገባል፣ በቃ አለዋ። እና የሆነ ሰዓት ላይ ግን ማለ በቃ 10 ሚስት አግብቷል፣ ከእንግዲህ ከ10 በላይ አላገባም ብሎ ምሎ ሌላ ቆንጆ ሲያይ በቃ መሐላውን ሊያፈርስ ነውና ነፍስ አባቱን ሄደና አባ 10 ሚስቶች አግብቻለሁ፣ አሁን 11ኛ ሚስት ላገባ ነው፣ እስቲ እግዚአብሔርን ምን እንደሚል ጠይቁልኝ ሲል አባ ሄዱ፣ በጸሎት ጠየቁ። በንጋታው አገኛቸው። አባ እግዚአብሔር ምን አለ ሲል ህዝቤን ልቀቅ ህዝቤን ልቀቅ ብለዋል ነው ያሉት። እና እነዛን ሁሉ ሰብስቦና አሁንም ይሄ ነገር ነው ህዝባችንን ለቀቅ ካላደረጉት ከባድ ነው። ህዝቡም ራሱን ነፃ ማውጣት እንዳለበት አምናለሁ። እግዚአብሔር ይታከልበት፣ ኢትዮጵያ ታሸንፋለች።
መልካም። እሺ፣ እኔ የምልህ በጣም ብዙ ሚስት ማግባት ለአንተ ቢፈቀድልህ ምን ያህል ሚስት ታገባለህ?
አንድ።
እርግጠኛ ነህ?
አዎ ምን ላበላቸው፣ በምን ላስተዳድራቸው፣ የት ላሳድራቸው? አግባት አግባት አሉኝ፣ የት አባቴ ላግባት፣ እሷ ራሷ ታግባኝ ቤት ካላት ምናልባት የሚለው ልጅ እኔ ነኝ የጻፍኩት ታውቂያለሽ? እና በዚህ ምክንያት ነው የጻፍኩት። አንድ ነው የማገባው።
እስኪ ከሰሞኑን ደግሞ አሁን ሰሞኑን ready የሆንክበት ስራ ምን አለ? ከምን እንጠብቅ?
ስራዎች እየሰራሁ ነው። አንድ 3 4 ኮሜዲ ስራዎችም ሰርቻለሁ። በነገራችን ላይ የኔ ስራ ምን ይሆናል መሰለሽ፣ ስቱዲዮ ውስጥ ገባና ወይ ወቅታዊ እንዲሆንልኝ እፈልግና ስቱዲዮ ውስጥ በሚዘገይበት ሰዓት ከዘገየ ብረትን እንደጋለ ነው መቀጥቀጥ ብዬ አምናለሁ። እተዋለሁ። Or እንትን አስተያየቱም ምኑም ምኑም ልክ ነገሮች ሲገለባበጡ እተዋለሁ። እኔ ለምሳሌ አሁን አንድ ስራ ነበር በጣም ወደው ነበረ፣ ግን ምን ብዬ ፈራው? ያው እህቶቼ ልናደድ ይሆናል እንዴ ምናምን ብዬ ፈራው። ግን reality ነው። ቆንጆ ነኝ ብላ ትኮራራለች እንጂ ሟየናት ደስ ትላለች። ከእግረኛ ጋራ ሙዱ አይስማማም፣ ክላክስ ነው እንጂ ፉጨት አትሰማም። ድሃ ያጓጓሽ መልኳን ተማምና ነው የሚመቻት ባለ መኪና። መኪና ካሻት እኔም አለኝ ቤት ማንም ያልነዳው የልብስ ስፌት። ኦ ኦ ኦ ሞዴሏ ኦ ኦ ኦ ሞዴሏ ግምቱ በጣም ውድ ነው ዋጋው ይከብዳል አካሏ ሞዴሏ የሚል ስራ ነበረ እና እዛው ስቱዲዮ ውስጥ ቁጭ ብሏል። እስቲ አንቺ በዚህ ስራ ላይ ምን አስተያየት አለሽ? እንዴት ነው ግን ፒፒ አትወጂም? ፒፒ ፒ
እኔ ፒፒ አልወድም፣ ቤት ነው የምወደው።
ቤት ባለቤትስ?
ቤት በጣም እወዳለሁ። ባለቤትማ እኔ ነኝ፣ የቤት ባለቤት እኔ ነኝ ለማለት ፈልጌ ነው።
አሪፍ። እኔ ቤት እወዳለሁ፣ ግን የምወደው ቤት ምን አይነት ቤት መሰለሽ? በቃ አልቆ የመጣ ቤት ነው የምወደው።
ስትል
ልቅ ብሎ በቃ ዝም ብሎ ፈጣሪ ክባ ምናምን ብሎ ከከተተልኝ እንጂ ሰርቼ ገና እንደዚህ ስንት ዓመት ይፈጃል ምናምን ብዬ ሳስበው፣ ግን የፈጀውን ይፍጅ፣ ግን እሰራለሁ። አንድ ቀን ሳድግ እሰራለሁ።
በነገራችን ላይ መቀመጫ የሚል ስራ አለ።
አዎ።
ከምን ተነስተህ ነው መቀመጫን ብለህ የጻፍከው? እስኪ የሰራኸው?
መቀመጫ መቀመጫ ሻምፒዮን ነው በእኛ ምርጫ። አዎ መቀመጫ፣ ያው መቀመጫ ታውቂ የለ መቀመጫ by the way መቀመጫ ሰው እንደዚህ ክሊፑን ካያችሁት ከሁለት ሁለት እንትን ያለው ሰው እንደዚህ ከዳሌ ጋር ምናምን ምናምን ነው የሚያይዘው።
አዎ፣ ግን
እኔ መቀመጫ እኔ ደግሞ ከጀርባው ያለውን መቀመጫ ነበረ በወቅቱ ለመግለጽ ፈልጌ የነበረው፣ ማለት በ color ነው ለመናገር ፈልጌ የነበረው። ተረድተሽኛል? እንዲህ ፊት ለፊት ያልወጣ ነገር ግን በቃ መቀመጫ ለመቀመጫ ያለውን እንትን ነበረ ለመግለጽ የፈለኩት። ያው አሁንም ሰው ራሱ አይቶ ይረዳው እላለሁ። ከዛም በፊት ግን ታውቂያታለሽ አንቺ ዘውዴን? አንቺ ዘውዴን? አዎ። እና ዘውዴን በጣም ነው የምወዳት ዘውዴ። እና ዘውዴ እንትኑን ስጽፍ የሚገርምሽ ነገር ማለት ነው ጓደኛዬ ነው ደራሲ ግዛቸው ገብሬ ታውቂዋለሽ? እና ግዛቸው ገብሬ ልጅቷን ይዟት መጣ፣ ፊልም አሰራኝ ብላው ነውና ይዟት መጣ። እሱ እየጻፈ ነው ምናምን፣ እኔም የራሴን ግጥም እየቸከቸኩኝ ነው ምናምን እና አያታለሁ። በቃ እሷ 10 ጊዜ እያወጣች ከዛ ውስጥ ምናምን ትቀባባለች፣ የማታወጣው ነገር የለም። አስሬ መስታወት ታያለች ምናምን። እቺ ሚስቴ ብትሆን አሁን እንዲህ ነው ለእሷ አሁን ኮስሞቲክስ በመግዛት አላብድም እንዴ የሚለውን ነገር አስቤ ነው by the way እንትን ዘውዴን የሰራሁት። እና
ቆንጆ ስራ ነው።
ዘውዴ ልብ ይስጥሽ ቆጥቢ አሜን፣ ዘውዴ ብዙ አትቀባቢ አሜን የሚለው አሁን
እሺ እንግዲህ መቼምስ ቀልድ አያልቅብህም፣ ግን እስቲ እንደው ከዚህ ከስራ አኳያ የደረሰብህ ገጠመኝ አለ የማትረሳው?
አዎ by the way ምን ደርሶብኛል መሰለሽ፣ በፊት ከመከላከያ ወጥቼ ያው ክበብ እዛ እናንትሽ ክሪስ ምናምን አብረን ክበብ በምንሰራበት ጊዜ ነውና በየትምህርት ቤቱ ትኬት እየተቆረጠ ምናምን ያው show እንሰራለን፣ ያው ለኪስ ምናምን ነገር የሚሆን ነገር ማለት ነው። እና በዛን ወቅት ደግሞ እኔ ከውትድርና መጥቼ የሆነ ባንክ ጥበቃ ገብቼ ነበረ እና ዩኒፎርም ለብሻለሁ ምናምን ነገር ጥበቃ ነው። አንድ ቀን ስራ ሁለት ቀን ረፍት ነው እና ክበብ የሚሄደው በሁለት ቀን ውስጥ ነው። እና ለካ እነሱ ትምህርት ቤት ውስጥ ለካ ያው እኔ መድረክ እየመራሁ ምናምን እየፎገርኩ አይታኛለች። ከዛ በስነ ሰዓት እዛ ባንክ በር ላይ ቆሜ ያለው እዛ አቢሲኒያ በር ላይ እና እሱ ነው እሱ አይደለም እሱ ነው እሱ አይደለም ይባባላሉ ሁለት ልጆች ከእናታቸው ጋር ናቸው። ከዛ እኔ ደግሞ እሱ ነው እሱ አይደለም ሲል ምነው ችግር አለ እንዴ ምናምን ብዬ ኮፍያውን ሳወልቀው አይተኝ ዘበኛው አርቲስት ዘበኛው አርቲስት እና ሁሌ በቃ ከውስጥ አይወጣም እና ያስቀኛል። እና የሚገርምሽ ግን ማለት ነው እውነቷ ምን እንዳስብ አደረገች መሰለሽ? በዚህ እድሜ እውነቷ ነው ዘበኛ ሆኜ ምናምን ያኔ ደግሞ ቆይቷል ገና ሀያዎች ውስጥ ምናምን እንዴ በዚህ እድሜማ እውነት ነው ዘበኛ እንደመስራት የለብኝም ምናምን ብዬ በቃ construction ስራ ውስጥ ምናምን ነገር ገባሁኝ። በእርግጥ በጣም አጠንክራኛለች እንትኑ ግን ሁሌ ገጠመኙን አልረሳውም ልልሽ ፈልጌ ነው።
ፍቅሩ በጣም ብዙ ስራ ሰርተሃል ልበል?
አዎ ምን ያልሰራሁት ስራ አለ ብለሽ ነው? ያልሰራሁት ስራ ቢኖር ምን ፈረስ ማጠብ አልሰራሁም እዚህ ስለማይሰራ። ሌላ ምንም ያልሰራሁት ስራ የለም። ሊስትሮ ሰርቻለሁ፣ ተሸክሜያለሁ፣ አሁንም እየተሸከምኩ ነው። ሌላ እሰራለሁ፣ ብቻ ብዙ ስራ እሰራለሁ። የ finishing ስራዎች አሁንም እሰራለሁ። By the way የምልሽ የምኖረውም አሁን ኮሜዲ ሰርቼ በማገኘው ብር ወይ ግጥም ጽፌ በማገኘው ብር ምናምን አይደለም። እሱ ከምንም አያልፍም ልልሽ የፈለኩት ያው መግለጽ ያለብኝን ነገር ስሜቴን ስለሚያወጣልኝ ደስ ይለኛል። Art ኡን እወደዋለሁ፣ እሰራለሁ እንጂ ከ art ኡ ምንም እንጀራ አልሆነልኝም። እኔ የዘንድሮ እንጀራ ለራሱ ስስ ነው። በዛ ላይ በታችም በላይም ነው አይን ያለው ከመሳሳት የተነሳ እንደማጥለያ art ኡም እንጀራ አልሆነልኝም። ይሁን ብያለሁ፣ ወደፊት ይሆናል። አሁን ለጊዜው
አይ በእውነት ከሆነ በጣም ጠንካራ ሰው ነህ። ብዙ ህይወት አሳልፈሃል፣ ብዙ ስራ ሰርተሃል እና ህይወትን ካንተ መማር ይቻላል።
አዎ።
በመጨረሻ እስኪ ማስተላለፍ የምትፈልገው መልዕክት አለ?
ማስተላለፍ የምፈልገው መልእክት ምንም ሀገራችንን ሰላም ያርጋት፣ እግዚአብሔር ይርዳን። ያው ሁላችንም ሀገራችንን ለማዳን እንረባረብ ከሚለው መልእክት በጣም ማስተላለፍ እፈልጋለሁ። ቅድሚያ ሁሌም ሀገር ትቀድማለች። ሀገር ከሌለች ምንም ነገር የለም፣ ሁሉም ከንቱ ነው። በተረፈ ደግሞ ያው እንግዲህ እናቴ በጣም ለእኔ በጣም ደጋፊ ነች፣ በጣም አለችኝ የምላት ሰው ነች እና ያው እሷ ደግሞ ሁልጊዜ ሰዎች በቴሌቪዥን አየነው በእንትን አየነው ይላሉ። እኔ አንድ ቀን እንኳን አይቼው አላውቅም።
በምንድን ነው የምትታየው አንተ ምናምን፣ እስቲ ምንድን ነው የምትታየው ምናምን ሁሌ ነው የምትለኝ። እና አንድ ቀን አንድ ልጅ አለች እዛ ተከራይ ነችና ምንድን ነው ቆይ አንተ እታያለሁ ካልክ ታይተህ ካወቅህ ሰው ይላል። በምንድን ነው የታየው? የትኛውን አንተ ቴሌቪዥን ላይ የትኛውን ስትለኝ ስርጭቱ ሲያልቅ ብዥ የምለው እኔ ነኝ ብዬ ማዘር። አሁን ግን ስርጭቱ ሲያልቅ ያው ፊት ለፊት ታየኛለሽ ምናምን፣ አይዞሽ ደግሞ ሳድግ ጦርሻለሁ እና በጣም ነው የምወዳት። ያው አንዳንድ ጊዜ እጅ ስለሸዋል በዚህ በ40 ዓመት እጅ ማዘር ምናምን ነገር የሚል ትውልድ ነው ቀርጾ ያለፈው እና እግዚአብሔር ያስተካክል ሁሉም ነገር። ትንሿ አንቺም አክብሬ ስለጠራሽኝ በጣም አመሰግናለሁ። ሌላ ምን የምለው ነገር አለ?
አንድ ነገር ግን አስቸግርሃለሁ። ያው መቼም ሳትቀልድልኝ አትሄድም። የሆነ ቀልድ ቀልድልኝ።
አሁን እኮ ምንም ቀብድ ሳትሰጪኝ ቀልድ ቀልድ ነው የሚሆነው። ምን ልበል ሳልዘጋጅ እኮ ደግሞ አንቺ ደግሞ
ጎበዝ ነው ማለት ነው።
ምን ጎበዝ ነኝ በእናትሽ። እሺ፣ አንዱ በግ ሊገዛ ገበያ ሂዶ እና የያዘው ያው 3000 ብር ነው። እና እቺ ስንት ነች እቺ ምናምን ምናምን ሲል ይሄ እኮ ገና ሁለት ሸረፍ ነው፣ ትልቅ ነው፣ እቺ ትላለህ እንዴ ምናምን እና ነጋዴው ይሄ 7000 ብር ነው ሲል ወዮ ሲሞክር 5000 ነው። በቃ ከ5000 በታች የለም። አንድ ክስት ያለች በግ 4400 አገኘና ዝም ብሎ ማየት ጀመረ ማለት ነው። ሰው ሲከፍል ሲገዛ ማየት ጀመረ፣ በቃ መታዘብ ጀመረ። እና ቆየ ቆየና ልክ ሲያይ አንድ በግ ሁሉም በጎች ላይ ይፈናጠጣል፣ ይፈራገጣል፣ ይፈራጠጣል። ኧረ ይሄን ባለጌውን እንኳን 3000 ብር ሽጥልኝ ያለው አይረሳኝም። ሙካዬ።
በጣም ነው የማመሰግነው። በሌላ ስራ በሰፊው እንገናኛለን። እጅግ አድርጌ በእኔም በተመልካቾችም ስም አመሰግናለሁ። እንግዲህ ተመልካቾቻችን የነበረን ቆይታ ይህን ይመስል ነበር። በሌላ ፕሮግራም እስክንገናኝ ድረስ
አብረን ቸር እንሰንብት።